እንዳልክ ግን ማለት ነው የሚያወራውና የሚያደርገው ነገር ተቃራኒ የሚሆንብኝ ለእኔ ብቻ ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን አትርሱ። ማለት እኔ አሁን እንዳልክን ለመውቀስ ምናምን አይደለም፣ ግን አንዳንድ ነገሮች የሚያወራው ነገር ሌላ ነው፣ ያደረገው ደግሞ ሲያደርግ የነበረው ነገር ደግሞ ሌላ ነው። እና እንግዲህ የምሽት ፕሮግራም ወይም ደግሞ የእርቅ ፕሮግራም ጀምረዋል እንዳልክና ናቲ። ስለዚህ ያው ሁሌም ይመጣሉ ማለት ነው። አሁን በትናንትናው ፕሮግራም ይሄሉ ነበረ፣ ከመጀመሪያ እስከ መጨረሻ የሄሉ ነበረ ሲወራ የነበረውና የነበራቸውን ግንኙነት በደንብ አድርጎ ሲያብራራው ነበረ። እንዳልክ ከሄሉ ማን ነበር ናቲ በጠየቀው መሰረት ለምንድን ነው የተለያያችሁት፣ ለምንድን ነው የተጣላችሁት የሚለውን ሁሉ እያነሳ ሲያወራ ነበር። እና እንግዲህ እንዳልክ የሚመለሳቸው ነገሮች አሉ። በመጀመሪያ እኔ እግዚአብሔርን የምፈራ ሰው ነኝ፣ ወደ እግዚአብሔር የተጠጋው ሰው ነኝ፣ ምንም ነገር ማድረግ አልፈልግም እያለ ነበረ። እና ያው እግዚአብሔርን አከበርክ እግዚአብሔርን ወደድክ ማለት ግን ስህተት አሰራም ማለት አይደለም። እንዳልክ የሰው ልጅ ፍጹም ስላልሆነ እናንተ ደግሞ በጣም ትልቅ ስህተት ነው የተሳሳታችሁት እኮ። እንግዲህ ይሄ የሚታይና የማይደበቅ ነገር ነው ስታደርጉት የነበረው አይደለም። እሺ እግዚአብሔርን ትፈራለህ ምናምን እግዚአብሔር ሰው ነህ፣ እሺ እናውቃለን። በዚህ አጋጣሚ እኔ እንዳልክ መጥፎ ሰው ነው ልላችሁ አይደለም፣ እውነት መጥፎ ሰው ነው ማለት አይደለም። ግን ደግሞ እሺ የምታደርጋቸውና አንተ የምትናገራቸው ቃላቶች አንድ አይደሉም። ስትናገራቸው የነበሩ ነገሮች even እንኳን እስከ ሽምግልና ድረስ ሽምግልና ልካለው ቀለበት ላደርግ ነው እያልክ ሰምተናል። ታዲያ ይህን ነገር እግዚአብሔር ይወደዋል ብለህ ታስባለህ? እንደዚህ መዋሸቱ እግዚአብሔር ይወደዋል አይወደውም? ታዲያ ነገሩና ማለት ከአንደበት የሚወጣውና ስታደርግ የነበራቸው ነገሮች ስለተጋጩብኝ ነው። እንግዲህ እንዳልክ የሚፈልገው የነበረ ከሄሉ ጋር ንጹህ እህትነት ማለት ጓደኝነት፣ ምንም ይሄ ፍቅረኛ ምናምን የሚባል ነገር በእንዳልክ ውስጥ የሚታሰብ አይደለም። ለወደፊትም ማለት አያስበውም፣ እንዳልክ አያስበውም። ይሄ ሄሉ በእንዳልክ ውስጥ የተቀመጠችው ጓደኛ ብቻ በሚለው ነው። ይሄ አመለካከቱ ወደ ፍቅር የሚቀየር ሁላ አይመስልም። በእርግጥ የልብን የሚያውቀው ፈጣሪ ስለሆነ ፈጣሪ የሚያደርገው አይታወቅም። ግን እንደ ሰውኛ ስንረዳው ከእንዳልክ ላይ ምንም የሚቀየር ነገር የለም። ታዲያ ከሄሉ ጋር ሲገናኙ የሚፈልገው እንደ ጓደኝነት መስራት፣ አብሮ እቅዳቸውንም አብሮ ማከናወን ማለት ሄሉ በጣም የዋህ ስለሆነች እንግዲህ ታማኝነቷንም በደንብ የተረዳው ይመስለኛል። ለዛም ነው በጣም ብዙ እቅድ አስበው የነበረ ማለት ነው። ሊሰሩ ከእሷ ጋር ሊሰሩ ነበረ፣ ግን ያው ነገሮች እንዳልሆነ ሆነው ተለያይተዋል ማለት ነው። ያ ሁሉም የሆነው ግን በጓደኝነት እንጂ በፍቅረኝነት አይደለም። እንዳልክ የሚያስበው እንደዛ ነበረ። ስለዚህ ሄሉ በተናገረችው ነገር እኔ ውስጥ አሁንም የሆነ የያዘው ነገር አለ እያለ ነው። ሄሉ የተናገረችው ሰው ቢሄድ ሰው ማለት ሰው ይመጣል ሰው ይሄዳል ባለችው የተጎዳ ነገር ይመስላል። እንደኔ ግን ይሄ አነጋገር አይጎዳም። አንደኛ ነገር ባጭሩ እኮ መረዳት ትችላለህ። ሄሉ ለምንድን ነው እንደዛ ያለችው ስትል በቃ ከውስጧ ላይ ፍቅር ስላለ ነው ብለህ መረዳት። ምናልባት እኔ ከእሷ አነጋገር ስረዳው ሄሉ ፍቅር አለባት፣ ፍቅር ይዟታል። ግን ደግሞ ቃል ከተገባቡት አንጻር ፍቅሯን አልገለጸችውም ወይ? ለእኛ ከዚህ ጋር እንደምናያቸው ፍቅረኛሞች ይመስላሉ፣ ነገር ግን ውስጥ ላይ ፍቅሯን አልገለጸችለትም ወይ የሚለው ነገር መጣብኝና እውነት ፍቅር እንዳላት ብትነግረው ኑሮ ይህን ነገር ስላለች እሱ እንደዚህ ይጎዳል ብላችሁ ታስባላችሁ? ከሄሉ ላይ የምናየው ነገር ትክክለኛ ስሜት ነው፣ ፍቅር እንዳላት ነው። ባለፈው እንኳን ከማን ነበረ ከመዳኒ ዩቲዩብ ቀርባ የተናገረችው ስለ ፍቅር ህይወቷ ተናግራለች። ስታብራራ የነበረችው ነገር እኮ ያ ብቻ በቂ ነው እንዳልክን እንደምታፈቅረው ነው። ወይንስ ሄሉ ዝም ብላ ነው እንዴ? ሳታፈቅረው ነው እንደዚህ እንደተጎዳች የምታስመስለው? ለምን ታስመስላለች? ሲጀመር ምን ፈልጋ? እና እንደዚህ ሲሆኑ የነበሩት ያው የተመልካችን ትዕዛዝ ለማክበር ወይም ደግሞ እነሱ ያላቸውን ነገሮች ለመፈጸም ሲሉ ነው። አንዴ ሽማግሌ፣ አንዴ ቀለበት ላድርግልሽ እያሉ ሲያወሩ የነበሩት ማለት ነው። እና ግን በጣም ያሳዝናል። በዚህን ያክል ደረጃ ሰውን መሸወድም አያስፈልግም። የሆነ ነገሮችን ሳታስቡ ሳታስተውሉ ታደርጉና ለስድብ ትጋለጣላችሁ። በጣም ብዙ ሰው እንዲነሳባችሁ ታደርጋላችሁ። አሁን እንዳልክ በጣም ብዙ ሰው ተነስቶብኛል እያለ ነው። ግን መፍረድ አይቻልም። ባመጣችሁት መሰረት ነው እኮ ሰው ሊናገራችሁ የቻለው አይደል እንዴ? እሺ ሰው አብሮነታቸውን አብሮ ወደደው፣ ፍቅራቸውን አብሮ ወደደው ምናምን። ግን እኮ ህይወት ማለት ይሄ ሁሉ ህዝብ የሄሉና የእንዳልኬን ህይወት ይኖራል አይኖርም እኮ። ሁለታቸው ነው ህይወታቸውን መኖር የሚችሉት አይደለም። እናንተ አብራችሁ መኖር ካልቻላችሁ እኮ ለህዝቡ ማብራራት ያለባችሁን አብራርታችሁ በቃ ጓደኝነት አለን እንደዚህ ብዙ እቅድ አለን፣ ያን ነገር አብረን መስራት እንፈልጋለን ብላችሁ በአጭሩ ማብራራት እኮ ትችሉ ነበረ። ለስድብ ተላልፈ የተሰጠው በራስ አነጋገር እንጂ እኮ ከዚህ ጋር የህዝቡ ችግር አይደለም እኮ። እና እኔ እንደማውቀው ደግሞ ህዝቡ አንተና ሄሉ በአንድ ላይ እንድትሆኑ እንጂ አንተና ሄሉ እንድትለያዩ ማንም የሚፈልግ የለም። ብዙ ሰው እኛ እንድንለያይ ይፈልጋል፣ ብዙ ሰው ደግሞ እኛ እንድንጣመር ይፈልጋል እያልክ ነበረና ግዴታ ይህን ህዝብ ለማሳመን ብላችሁ ይሄን ያክል ደረጃ መሄድ አይጠበቅባችሁም ነበረ። አይ ይሄ ነገር ካንተ እንጂ ከሄሉ አይደለም። ማለት ሄሉ እኔ ፍቅር እንዳላት ነው እያየው ያለሁት፣ ፍቅር አለባት ሄሉ። ሲቀጥል ደግሞ እንግዲህ ታረቁ ታረቁ፣ በጣም ብሱ አሁን ታረቁ ታረቁ ይላል። መታረቃችሁ መልካም ነው እውነት ማለት ምን ችግር አለው? በጣም ምርጥ ጓደኛሞች ናቸው። ችግሩ የሄሉን ችግር ተረድታችኋታል ወይ ነው ታረቁ የምትሉ ሰዎች። አሁን አንዳንድ ሰው ደግሞ ልክ እንዳልክ ስሜት አለው፣ በቃ ታረቁ ፍቅራችሁን ቀጥሉ የሚልም አለ። ይህ ታያችሁ እንዳልክ እንደምናየው ስሜት የለውም። ሄሉ ቢታረቁ ዞሮ ዞሮ ሴት ልጅ የሚንከባከባትን ወንድ ሳታፈቅር አትወጣም። በቃ ታፈቅራለች። ይሄ ታውቆ ያደረ ነው። ሄሉ እንዳልክ በጣም ስለሚንከባከባት ዞሮ ወደ ፍቅሩ መግባቱ አይቀርም። ከዛስ እንዳልክ የሚያስባት በጓደኝነት በእህትነት ነው። ማን ነው የሚጎዳው? መልሳ ሄሉ ነው የምትጎዳው። ይሄን አውቃበት አምናበት በትክክለኛ ጓደኛ ማለት ይሄ ጓደኝነት እህትነት በሚለው አምና ከገባች መታረቃቸው ደስ ይላል። ካልሆነ ግን ዝም ብሎ እንደዚህ በደፈናው ሄሉ እያፈቀረችው እሱ ደግሞ በእህትነት እያሰባት የማይሆን ነገር ነው። እርቁ ከዚህ ላይ ምን ፋይዳ አለው? ሲቀጥል ደግሞ በቃ ጓደኛሞች ከሆኑ በዚህን ያክል act ማድረግ አይጠበቅባቸውም። ነገ እኮ ሄሉ ሌላ ህይወት ይጠብቃታል። ነገ እንዳልኬ ሌላ ሚስት ያገባል፣ እሷም ደግሞ ሌላ ባል ታገባለች አይደለ? ይህን ያክል መጠባበቅ፣ ይህን ያክል ልክ ከፍቅረኛም ባለፈ ሆኖ መሳሳም ራሱ ተገቢ ነው ብዬ እኔ አላስብም። እና እንደው ከተታረቃችሁ ዞሮ ይሄን ነገር ቀነስ አድርጋችሁት ጓደኛሞች ሆናችሁ ልክ እንደ ጓደኛሞች act እያደረጋችሁ ስሩ። ማንም ሰው ይከተላችኋል። ካልሆነ ግን በአንዱ ፍቅር ሆኖ በአንዱ ወደ እህትነት እያደላ የማይሆን ነገር ነው። ዞሮ ሄሉ ስታዝን ሁላችንም እናዝናለን። ምክንያቱም ስሜቱ ከባድ ስለሆነ ሄሉ እያፈቀረችው እንዳልካ ያፈቅራትም እዛ ታረቁ እዛ ምናምን በጣም ብዙ ነገሮች ይፈጠራሉና ወይ ደግሞ ሄሉ በራስሽ መንገድ ወጥተሽ በቃ አይ ፍቅር አልነበረም ጓደኛዬ ነው ብለሽ ከተናገርሽ ጥሩ ነው። ታረቃችሁ ነው ደስ ይለኛል። ግን አሁን ያለችበት ስሜት ሄሉ እንደምታፈቅረው እንጂ በጓደኝነት እንደማታስበው ነው እኔ የሚታየኝ። እናንተ እንዴት አያችሁት? ለእኔ የታየኝ እንደዛ ነው። እና እንዳልክ ደግሞ ማለት በቃ በጓደኝነት የምታስባት ከሆነ በዚህን ያክል ደረጃ እኮ ለምሳሌ ለጓደኛ የሚሰጠው ጊዜ አለ፣ ለፍቅረኛ የምትሰጠው ጊዜ አለ አይደለ? ለሄሉ የምትሰጠው ደግሞ ከጓደኝነት ባለፈ ልክ ለፍቅረኛ የሚሰጠው አይነት ጊዜ ነው። ለምሳሌ አብረሃት ጊዜ ማሳለፍ፣ አብረሃት መዋል። እናንተ የምትለያዩት ማታ ነበረ። በዚህን ያክል ጥብብቅ ያለ ነገር ባይሆን ጥሩ ነበረ። ብቻ ያንተ ማቀራረብ ነው ሄሉን ሊያሳስታት የቻለው። ብቻ አላቅም። እኔ የተሰማኝን የተናገርኩት ቤተሰብ